በቅርቡ በተለይ እንግሊዝ ውስጥ ባሳለፍነው ሳምንት ተሰማ የተባለው ወሬ ከጀርባው ያለው ሚስጥር ገና አልተፈታም እየተባለ ነው። ሁለት ልጆቹን በሳት አቃጥሎ እንደገደለ አንድ ኢትዮጵያዊ አባት በእንግሊዝ እየተወራ ነው። እውነት ነው ወይ? ምንድን ነው ከጀርባው ያለው ጉዳይ? በተለይ እንግሊዝ ሀገር ውስጥ የሚከሰቱ ነገሮችን እየተከታተለ ለታዲያስ አዲስ ያቀርባል። ሰለሞን መስመር ላይ ነው። ሶል፣ እንዴት አመሸ?
Hello፣ ጤና ይስጥልን ሰይፍሻ፣ እንዴት አመሸህ? ደህና ነህ?
አለን አለን። የሆነው ነገር ምንድን ነው? በደንብ ግልጽ አይደለም። ከጀርባውስ ምንድን ነው ያለው? አልገባንም ሶል።
አዎ፣ እሱ አሁን እንግዲህ ሰይፍሻ ያው በህግ አካል ተይዞ እየተጣራ ነው ያለው። ያው እንግዲህ ነገሩ ከሆነ ነገ አንድ ወር ሊሞላው ነው። እንግዲህ ብዙ ሂደቶች አሉት። እንግዲህ ያው እንደ ዜና ላይ እንዳየነው ተጠርጣሪ ተብሎ የተያዘው አባት ነው። ግን እናት በህይወት ስላለች እነዚህን ነገሮች ገና confirm ለማድረግ ትንሽ አስቸጋሪ የሆነባቸው ነው ያለው ፖሊሶችም ማለት ነው።
አሁን ግን እንደምሰማው ከሆነ ግን አባት ገድሏቸው እንዳቃጠላቸው ሰው ደምድሞ እያወራ ያለው ነገር ያለ ይመስለኛል።
ይህ ደግሞ በዚህ
እና ያ ነገር እውነት ነው ወይስ ጥርጣሬ ነው?
ያው ሰው ብዙ አይነት ነገር ነው እያወራ ያለው። እኛ ደግሞ በሀዘን ያለ ነው። አሁን ዋናው ነገር እንዴት ነው፣ ልጆቹ ያው ከቤት ውስጥ እሳት ተነስቶ እንደወጡ ነው የዛን ጊዜ ዜና የተደረገው ማለት ነው። እሳት ተነስቶ ግን ሐኪም ቤት እንደደረሱ እንደሞቱ ነው የተደረገው። ግን ትልቁ ነገር አባትየው ነው ከመኪና ውስጥ ተቃጥሎ እየወጣው ማለት ነው። ገብቷል። ከሚኖርበት አካባቢ 80 ኪሎ ሜትር ራቅ ያለ ኒውካስትል አንደር ላይን የምትባል ትንሽዬ መንደር አለች። እዛ አካባቢ ነው የተገኘው እና እነዛ ህጻናቶች ሐኪም ቤት ሲደርሱ በ minute ልዩነት ህይወታቸው እንዳለፈ ነው የፖሊስን መረጃውን የሰጠን ማለት ነው፣ ዜና ላይ እንደምናነበው። አሁን ግን ይሄ ነው ይሄ ነው ብለን ልንይዘው ያገኘነው ምንም መረጃ እስካሁን በደንብ ትክክለኛ መረጃ ፖሊስ አልሰጠንም። Just ያንን ከመዘገቡ ውጭ ሰይፍዬ፣
ሚስት በህይወት ካለች በዚህ ጉዳይ
እውነት እኔ አሁን እንደው እንደ ኢትዮጵያዊ እንደ ዜጋነቴ ያው ለቅሶ መድረስ ያለብን ብዬም እኔም ይህን ነገር እንደሰማው ባለፈው ሳምንት ነው የሰማሁት። እንግዲህ አንድ ወር ሆኖታል። እኛም ከሰማን ቅርብ ጊዜ ነው። በጣም ልብ የሚነካ ነገር ነው ሰይፍሻ። በጣም በጣም እህታችን እውነት በጣም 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 ተጎድታለች። እንግዲህ ምግብ ከበላች ዛሬ 28 ቀኗ ነው። በጣም በቃ እንደዚህ ብለህ የምታወራው ነገር አዎ። እና በጣም አስቸጋሪ ሁኔታ ላይ ነው ያለችው እና እህታችንን እንግዲህ ብዙ ተጽዕኖ ባናደርግባት እና እሷም ከአራትነት ብቻዬን ነው የቀረሁት ብላ ነው እያዘነች ያለችው እና እሷን ወክለው ግን በጣም በቃ ሌት ተቀን እየሰሩ ያሉት አራት ኮሚቴዎች አሉ። አቶ ቃሲም፣ አቶ አለም እና አቶ ተስፋዬ እንዲሁም አቶ ኤፌሶን የሚባሉ እነዚህ ነው እግዚአብሔር ይስጣቸው። እሷን ወክለው በጣም እየሰሩ ነው ያሉት እና ብዙዎቻችን እነሱ የሚሉን ነገር ብንሰማ የሚለውን ነገር እንዲያውም በአንድ አጋጣሚ ደግሞ የት ሄደ ያ ኢትዮጵያዊነታችን፣ የት ሄደ ያ ተባብረን መስጊድ ሄደን የምንቀብረው፣ የት ሄደ ያ ተባብረን ቤተክርስቲያንን የምንቀብረው የሚለውን እንትን ለማውራትም ነበር የሄድኩት እና በዚህ አጋጣሚ እስቲ ኮሚቴዎቹ እየተነጋገሩ ነው ያሉት። አንድ አፍታ ወጣ ብለን ምንድን ነው የተደረገብን የሚለውን ነገር በአንድነት በጋራ ሆነን ከሃይማኖት ተቋማቶች ጋር ሆነን የምንሰራበትን ነገር እየጠበቅን ያለ ነው እና እህታችንን ወክለው እየሰሩ ያሉት እሷ ናት እና እነሱ ናቸው። እንደነገርኩ ትንሽ ልጅቷ እህታችን ጤናዋ ላይ ትንሽ አስቸጋሪ አሳሳቢ ሁኔታ ላይ ነው ያለው።
ስለዚህ አሁን እሷም ሆስፒታል ነች፣ ባልም ሆስፒታል ነው።
ባል እንግዲህ ያው ከ80% በላይ ትንሽ ከፍተኛ ጉዳት ነው ቃጠሎ ትንሽ አሳሳቢ ነው የእሱም። እህታችን እንኳን እውነት እግዚአብሔር ይስጣቸው እንደው ስማቸውን በሚዲያ መግለጽ እንደው ባያስፈልግ ይሻላል። እውነት 24 በቃ 24/7 እነሱ ናቸው look after እያደረጓት ያሉት እና እንደ እህት እንደ እናት እንደ አባት ሆነው በጣም በጣም እየተንከባከቧት ያሉት እህቶች አሉን እና እነሱ እህቶች እውነት እግዚአብሔር ምስጋና ይድረሳቸው። እነሱ ቤት ነው ያለችው። ያው ብዙዎች ኢትዮጵያኖችም ክርስቲያኖችም አዝነው እያጽናኗት አይዞሽ በርቺ እያሏት ነው ያሉት። በይበልጥ ደግሞ እነዚህ ኮሚቴዎች ከጎኗ ሆነው ልጆች አሏቸው። ልጆቻቸውን ጥለው ሌሊት እኔ አሁን ትናንትና ሌሊት ከምሽቱ 7 ሰዓት ላይ ነው ኮሚቴዎቹ የደወሉልኝና ያወሩኝና ገና ከስብሰባ መጨረሳችን ነው እንግዲህ ልጆቻቸውን ጥለው እንደዚህ እየሰሩ ነው ያሉት እና ኮሚቴዎቹም ጥሩ እያስተባበሩ ነው ያሉት። እነዚህ አራት ቀብር አስፈጻሚ ኮሚቴዎች በእነሱ ስር ነው ያለችው እህታችን።
እህል ያልበላችበት 20 ምናምን ቀን ነው ቅድም ያልከውና ጆሮዬ ተጠራጥሬ ያለውና ይሄን ያህል ጊዜ እንዴት መኖር ተቻለ? አልገባኝም እሱ ነገር።
አዎ፣ እኛም እሱን እያሳሰበን ያለ ነው። ያ ነው በጸሎት እንግዲህ ወንድሞቻችንም አባቶቻችንም እንዲረዱን እያሰብን ያለ ነው። ያንን ነው። ትክክል ነው። እህታችን ምግብ እኔ ዛሬ አጠገቧ ነበርኩኝ። ምግብ አትበላም። እየበላች ያለችው ቡና just ቡና ብቻ ነው የጠጣችው። ትንሽ ይሄ nutrition የሚባል ፈሳሽ ነገር የሚሰጣት አለ። በዛ ኃይል ነው ያለችው። ያው እንግዲህ ሀገሩ ይስጠው በሕክምና ጥሩ እንትን ነው ያሉት እና ፖሊስም ከአንዳንድ ሚዲያዎች እንድትታቀብ አድርጓታል። ምክንያቱም በዚህ ሁኔታዋ ላይ የጤንነቷ ነገር አሳሳቢም ስለሆነ የምታወራበት ደረጃ አይደለም ያለችው። እሷን ወክለው ግን እነዚህ ጥሩ ወንድሞቻችን ኮሚቴዎች እየሰሩልን ያሉት እና እንዳልኩ እውነት ነው፣ በምግብ ኃይል ላይ አይደለም ያለችው ሰይፍዬ።
ስለዚህ እንግዲህ እኛ በዚህ ሳምንት ነው የሰማነው ጉዳዩ ከሆነ አንድ ወር ሆኖታል። በእንግሊዝ ሀገር የሚገኝ አንድ ኢትዮጵያዊ አባት ልጆቹን አቃጥሎ እሱም ራሱን ለማጥፋት ሙከራ እንዳደረገና እንደተረፈ ነው የሰማነውና ይሄ ጉዳይ ገና በመጣራት ላይ ያለ ነው። ባለቤቱ ባሏ ይህን ነገር ያደርጋል ብላ አሁንም ድረስ አታምንም የሚባል ነገር ሰምተናል። እሱስ እንደ የመጨረሻ ጥያቄ ነው።
100% ትክክል ነው። 100% ትክክል ነው። እሷ እያለች ያለችው እኔ ባሌን አውቀዋለሁ ይሄን ነገር፣ ለዛም ነው ህጉን እንጠብቅ እያለን ያለው። እሷ እኛም ያንን ነው ከአሁን በኋላ ሚዲያው ይሄ ነው ይሄ ነው የሚለውን ነገር ያቁሙ ብለው ኮሚቴዎቹ ትክክለኛ እርምጃ የወሰዱት ማለት ነው ከፖሊስ ጋር በመተባበር። በህይወት እያለች ባልሽ እንደዚህ አድርጓል ብሎ መስማት እውነት ከባድ ነው፣ እውነት ለመናገር ማለት ነው። አድርጎትም ከሆነ ያው የህግ አካል አጣርቶት ነው የሚወስደው። በእርግጥ ምን አለ መሰለህ እዚህ ሀገር ይህንን ነገር ለማድረግ በጣም ከፍተኛ እንትን ያደርጋል። ስለዚህ ዜጋችን community ያችን ግንዛቤ አድርጎ እኛ ተገንዝበን ልጆቻችንን ልንጠብቅ ገብተዋል። ችግር ያለብን ሰዎች ችግራችንን እንደው በእግዚአብሔር ኃይል ራሳችን ልንፈታ ይገባል። ሁለተኛ ነገር ደግሞ ቤተሰቦቻችንን ልንንከባከብ፣ ልጆቻችንን ልንንከባከብ፣ ዓላማችንን ልንጠብቅ ያስፈልጋል። ከዛ በለጠ ደግሞ እኛ ኢትዮጵያኖች የምንኮራበት የአንድነት ባህል አለን። ዛሬ ግን ያ የአንድነት ባህል የለም። ለዛም ነው ፍርድ የተጓተተብን ሰይፍዬ። ሌሎቹ community ዎች ሌላው ይሄ ፓኪስታኑ፣ ህንዱ ምናምን ነገር እነዚህ ብዙ አመት እዚህ ኖረዋል። ግን ከጎናችን ጎረቤቶቻችን ሶማሌዎቹ community ያቸው በጣም ጠንካራ ነው። እኛ እንኳን ከነሱ አንሰን ነው እየተገኘን ያለ ነው። እና አንዴ በጋራ ሆነን ለዚህ ለፍትህ አካል የሚያስፈልገውን ገቢ አሰባስበን ፍትህ የምናገኝበት፣ እህታችንንም በጸሎት አስበን ወደ ጤናዋ የምትመለስበት፣ ወንድማችንም እግዜር ምሮት እውነቱን የምናውቅበት እንዲያደርግልን፣ እነዚህም ደግሞ እያስተባበሩልን ያሉ ነገሮች ወንድሞቻችንን እግዚአብሔር ዋጋቸውን እንዲከፍላቸው ለማድረግ ያህል ነው እና አንዳንድ አሉባልታዎችን ከመስማት ለጊዜው ብንቆጠብ ለማለት ነው ሰይፍዬ።
የታዲያስ አዲስ ተባባሪ ከእንግሊዝ ሀገር ሰለሞን ስለ አረግነው ቆይታ ከልብ እናመሰግናለን። መልካም ምሽት።
ጌርጌሴኖን የአእምሮ ህሙማን መጠለያ ወይም ማዕከል ሊዘጋ ነው የሚለው ወሬ ላይ ደርሰናል።
እንግዲህ እኔ እንደው መቄዶንያ ጌርጌሴኖን የወደቁትን አንሱ ብዙ አሉ። አሁን እነ ሜሪ ጆይ ምናምን እያልክ እነ ሙዳይ እያልክ ስም ስጠራ እነዚህ የያዟቸው ብዙ የተቸገሩ ኢትዮጵያውያን ቢበተኑና ጎዳና ላይ ቢወጡ የከተማችን ገጽታ ምን ሊመስል ይችላል? አሁን ካለው ይበልጥ ሆኖ እንደሚሆንና ብዙዎቻችን እንደሚያሳዝን ዝም ብሎ ይታየኛል።
አዎ፣ በተለይ በታዲያስ አዲስ ተደጋጋሚ ስለ ጌርጌሴናውያን ቤቱን ጎብኝተን ሄደን መተን አይተን በተደጋጋሚ ለአድማጮች ስናደርስ ነበር የነበረውና ወደ እንጦጦ ማርያም ስትወጣ ዳገቱ ላይ የሚገኝ ቤት ውስጥ ላይ ትልቅ ማዕከል ብለን ለመጥራት እንኳን የሚከብድ ትንሽ ቤት ውስጥ ያለ በሰዎች መልካም ፍቃድ ላይ የተመሰረተ የአእምሮ ህመም የተሰቃዩ ወይም የተጠቁ ሰዎችን ቤት ውስጥ ማዕከል ውስጥ በማስገባት ከዛ አድኖ ለማውጣት የሚደረግ ጥረት የሚታይበት ቤት ነው። በአንድ በጎ ፈቃደኛ ወጣት ተጀምሮ አሁን ግን በጣም በብዙ ሰዎች ህይወት ላይ ተጽዕኖ መፍጠር የቻለ ትልቅ ተቋም ነበረ።
የሰማነውን ልንገርህ። ጌርጌሴኖን አሁን ያረፈበት ወይም ደግሞ ከ200 በላይ የአእምሮ ህሙማንና አረጋውያንን የያዘበት ቦታ ወይ 5 ሚሊዮን ብር መምጣት አለበት፣ ቦታውን ገዝታችሁ ተረከቡን፣ አለበለዚያ ደግሞ ለሌላ መሸጥ ስለምንፈልግ ውጡ ነው የተባሉት።
የጌርጌሴኖን ማዕከልን የሚያስተዳድረው ወጣት ደግሞ እንኳን 5 ሚሊዮን ሊኖር አይደለም ሰዎቹን በቀን የዕለት ተዕለት ህይወታቸውን 200 ሰዎችን በየቀኑ የሚመግበው ምግብ እንኳን ከህዝቡ እየለመነ ነው የሚያስተዳድራቸው።
መስመር ላይ የጌርጌሴኖን መስራች አቶ መለስ አለ። ላውራዋ።
መልካም።
እንደምናመሽ አቶ መለስ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ያው እንግዲህ ጌርጌሴኖን ብዙ የሚታወቀው የአእምሮ ህሙማንን አረጋውያንን በመሰብሰብ ነው። አሁን ደግሞ ከፍተኛ የሆነ ችግር ከፊቱ ተጋርጦ የመበተን የመዘጋት አደጋ ተጋርጦበታል የሚባል ነገር ሰማው። መጀመሪያ እሱ እውነት ነው ወይ?
እርግጥ ያው አሁን ያለንበት ማዕከል መግዛት እንዳለብን አሊያም ደግሞ ካልቻልን መልቀቅ እንዳለብን ተነገረንና ከዛ ጋር ተያይዞ ነው ያው ለእኛ ትልቅ አደጋ ነው። ያን ያህል ከ200 በላይ የአእምሮ ህመምተኞችን ይዘን የት ልንወድቅ እንችላለን የሚል ስጋት ነው አድሮብን ግራ ተጋባን።
እኔ ባለኝ መረጃ መሰረት ያላችሁበትን ቦታ 5 ሚሊዮን ብር አምጡ፣ አለበለዛ ከ5 ወር በኋላ ልቀቁ የሚል ማስጠንቀቂያ ተሰጥቷችኋል። እውነት ነው?
እንግዲህ ብለናል። ያው አመት ነው የሰጡን። ከአመት ውስጥም ተሸራርፎ እንግዲህ ተጠቀምንና ትንሽ ቀረናው።
ምንድን ነው 5 ሚሊዮን ብሩ ለምንድን ነው የተጠየቀው? አልገባኝም።
ማዕከሉን ኪራይ ነው የተከራየ ነው። ከመጀመሪያም ኪራይ ነው የተከራየ ነው። ያው መግዛት አለብን ወይ መግዛት አለባችሁ አለያም ደግሞ ልቀቁ ነው የተነገረን።
እንዴት ነው ህብረተሰቡ በየሚዲያው በየምኑ ብዙ ስለ ጌርጌሴኖናውያን የሚባል ነገር አለና ያ ነገር ጌርጌሴኖናውያንን ከመዘጋት የሚያድን አይደለም? የተሰበሰበው የሰው ርብርብ እንዴት ነው የነበረው? አልገባኝም።
አዎ አሁን ሚዲያውም የቻለውን ያህል እየቀሰቀሰ ነው። ሰውም እየመጣ እየጠየቀን ነው። አይዟችሁ ምንም አትሆኑም እያሉ እያበረታቱን ነውና ሚዲያውም ትልቅ ስራ እየሰራልን ነው። ሰውም መጥቶ አይዟችሁ ብሎ እያለን ነው ያለውና ምንም እንደፈራ ነው አይደለም፣ እንበረታለን።
እንግዲህ ከ200 በላይ የአእምሮ ህሙማንና አዛውንቶችን ነው ሰብሰባችሁ ያላችሁት። እነሱን በመርዳት ስራ ላይ ነው ያላችሁት። አሁን ትልቅ የሆነ አደጋ ከፊታችሁ ተጋርጧል። የሚያደምጡ ሁሉ በእርግጠኝነት አለን ብለው እንደሚደርሱ ተስፋ አደርጋለሁ። እንደው በዚህ አጋጣሚ በውጭም ሆነው በሀገር ውስጥም ሆነው ለሚሰሙን በምን አድራሻ ቢደውሉ ተጨማሪ አንዳንዱ በሀሳብ አንዳንዱ በገንዘብ ሊረዳ ካሰበ ብዬ ነው።
አዎ እንግዲህ አድራሻችንም ያው ሽሮ ሜዳ ቁስቋም 17 ቁጥር ማዞሪያ ጋር ነው ያለው። ሁሉም ማንም ሰው መጥቶ የሚችለውን በማበረታታትም የሚችለውን ያህል በማገዝም እንደየእምነቱ በጸሎትም ቢያግዘን እነዚህ ህሙማንን መታደግ ይቻላልና በውጭም በውስጥም ያሉ ጌርጌሴኖንን የሚያውቁ እንዲሁም የማያውቁም መጥተው እነዚህ ወገኖቻችንን እንዲጠይቁ መልእክቴን አስተላልፋለሁ።
የህይወት ምስጢር መተንፈሻ በታዲያስ አዲስ ከ5 ሰዓት እስከ 6 ሰዓት በልባችሁ ተቀምጦ ያለ ብትተነፍሱት የሚቀል የሚመስላችሁ ማንኛውንም ምስጢር ማውራት ይቻላል። ማንነታችሁ ሳይታወቅ ከእናንተ ስህተት ሌላው ይማርበት የምትሉት የህይወት ምስጢር ካለ ተንፍሱበት። የህይወት ምስጢር መተንፈሻ በታዲያስ አዲስ።
Hello፣
እንደምን አመሸሽ እህታችን።
እግዚአብሔር ይመስገን።
ከታዲያስ አዲስ ነው የምደውለው። ሰይፉ እባላለሁ። መልእክት ልከሽ ነበር በዚህ?
ሰይፍ? አዎ፣ አሁን ልኬ ነበረ። Hello፣ ጤና ይስጥልኝ ሰይፉ።
ደህና አመሸሽ።
እግዚአብሔር ይመስገን። እንዴት ነህ? በጣም ነው የማደንቅህ፣ በጣም ነው የምወድህ።
ይመስገን አምላክ፣ እኛም አለን፣ እኛም እናከብርሻለን። ሚስጥርሽ ትንሽ ለየት ያለ ነውና ከባለቤቴ ያልወለድኩት ልጅ አለ፣ ቤተሰቦቹ አያውቁም፣ ሚስጥሬን እንደው ትንፍስ ማለት እፈልጋለሁ ይላል መልእክትሽ።
አዎ ትክክል ነው። እና የዛሬ ስንት መሰለኝ የዛሬ 10 አመት ነው። ከዛ በፊት እኔ በልጅነቴ ከምወደው ሰው ነበር የወለድኩት ልጁን።
እሺ።
ከዛ በኋላ ከባለቤቴ ጋር ተገናኘን። እንዲያገባኝ ጠየቀኝና ያው ተጋባም በቤተሰብ አጋጣሚ እሱ ቤተሰቦች ግን ከኔ ቤተሰቦች በጣም ይርቁ ስለነበር ቦታ ይዞኝ ያገባኝና ቤተሰቦቹ ጋር ሄድኩኝ።
እሺ።
ከዛ በኋላ ቤተሰቦቹ እኔን ልጅ እንዳለኝ አያውቁም። ለቤተሰቦቹ እንዲነግራቸው አልፈለገም። የነበረብኝ አማራጭ በቃ ከነገረኝ በኋላ መንገር ስለማይፈልግ ለቤተሰቦቹ የኔ ወንድሜ እንደሆነ እንድነግራቸው ነበረ። ወንድሜ ነው አልኳቸው። የወንድሜ ልጅ ነው አልኳቸው። ያው እኔ መኖር ጀመርኩ። ለ7 አመታት አብረን ኖረን እኔ ወለድኩ በመሀል።
እሺ።
ልጄ 4 አመት ሲሆን ባለቤቴ ታመመ።
እሺ።
ይመጣልም አላልኩም ነበር። በአጋጣሚ ሞት ቀደመ፣ ሞተ።
ከዛ
በኋላ
ቤተሰቦቹ የእሱ ቤተሰቦች ያንቺን ልጅ እንደ ወንድምሽ እያወቁ ሳይነግራቸው ሞተ።
በቃ አልነገራቸውም። ምንም ነገር አያውቁም እነሱ። በቃ ልጁን በቃ የኔ ወንድም መሆኑን ነው እንጂ እነሱ የሚያውቁት ነገር የላቸውም። በቃ ምንም ነገር አልተነገራቸውም እነሱ። ከዛ በኋላ እሱ ሞተ። አሁን እንኳን ወደ 2 አመት አልፎታል።
እና ይሄ ነገር ውስጥሽ ተቀምጦ ሁልጊዜ ይረብሽሻል እንደ ሚስጥር?
በጣም በጣም በቃ ከቤተሰቦች ጋር በጣም የቀረበ ነገር አለኝ። አሁንም ማለት ምንም እንትን የለኝም። አሁን አጋጣሚ ልጆች ማሳደግ ስላለብኝ እኔ ወደ ስራ ወደ ሌላ ሀገር ሄድኩኝ። ግን ከእነሱ ጋር በጣም የቀረበ ግንኙነት አለኝ ከቤተሰቦቹ ጋር። ግን በቃ ምን ማለት እንዳለብኝ ራሱ አላውቅም። አሁን ምን ልጅ አለኝ ለማለት ለእነሱ ራሱ በጣም ነው የሚከብደኝ። ምናልባት ከሌላ ሰዎች ቢሰሙትስ በቃ ምን ማለት እንዳለብኝ ነው ግራ የሚገባኝ።
ግን ዝም ብዬ ሳስብ አንቺን የሚረብሽሽ እንደ ወንድምሽ ደህና ነው ሲሉሽ ድንግጥ ትያለሽ።
በጣም ማለት ቤተሰብ ሲጠየቅ ማለት እንዴት ናቸው፣ ሁሉም ቤተሰብ ሰላም ናቸው፣ ወንድምሽ አሁን እሱ ነበረ ትንሽ የመጨረሻና ለቤት ማለት ነው እንዴት ነው አደገ እንዴት ነው ምናምን ይላሉ ታውቃለህ። እና በጣም እደነግጣለሁ።
እንደው ተናግሬ ብገላገል ይሻለኛል። ብትነግሪያቸው ግን ምን የሚፈጠር ይመስልሻል?
ብነግራቸው አሁን ምን እንደማስብ ታውቃለህ? አሁን አበልጅ አለች የዚህ ትንሹ የእሱ ልጅ ማለት ነው የወለድኩት ታውቃለች እሷ እና የወንድሙ ሚስት አጋጣሚ ሆኖ ከኛ ቤት ከነሱ ቤት እሷ ወደኛ ቤተሰብ ሂዳ ነበርና እሷ እንድታውቅ አድርጌ ነበር ይሁን ጊዜ ላይ። ግን እሱ እስከሚናገር ነገር ምንም ነገር እንዳይናገሩ ለእነሱም ነግሬያቸው ነበር። ግን አሁን ብናገር ራሱ እነሱስ ምን ያህል ነው የሚያምኑኝ? እኔን ቤተሰቦቹ ምን ብለው ምን ቢሏቸው ምናልባት ለሱ ደብቃው ነበር ሊሉኝ ይችላሉ ብዬ አስባለሁ። እና እሱ ነው የሚጨንቀኝ ብታይ።
አዎ እሱ ግን እንደሚያውቅ እነሱ አያውቁም። እንኳን እሱ እንደሚያውቅ ሊያውቁ እነሱ ራሳቸው አያውቁም። ያ በጣም ይከብዳል።
እነሱ ምንም ነገር አያውቁም። በቃ እሱና እኔ ነን የምናውቀው። ቤተሰቦቼ በቃ ቤተሰቦቼ እንደሚያውቅ ያውቃሉ። እሱም ያውቃል፣ ይሄዳል። ቤት ሲሄድ ቤተሰብ ጋር በጣም ያውቀዋል፣ ይተዋውቃሉ። እና ይሄን ምስጢር የምናውቀው ነገር እኔና እሱ ብቻ ነን። ከዛ በኋላ የመጣው ያው አበልጄ ነገርኳት። የወንድሙ ሚስትም ነበረች። እሷም ሄደች ቤተሰብ አጋጣሚ እኔ ቤተሰብ ጋር መታ ነበር። እሷን ነገርኳት፣ ልጄ እንደሆነ ነገርኳት። በቃ ይሄንን ያውቃሉ። ግን ቢሆንም እናቱ ምንም የምታውቀው ጉዳይ የለም። እህቶቹ ወንድሞቹ ምንም የሚያውቁት ጉዳይ የለም።
አዎ ውስጥሽ የረበሸው በቃ ይሄን የታፈነ ነገር ያለ ይመስላል። ምክንያቱም ዝም ብዬ እያሰብኩኝ ባንቺ በሟቹ ባለቤትሽና በቤተሰቦችሽ መካከል ያለ ሚስጥር ነው። ልጆችሽ የወለድሽው ልጅ አሁን ከሞተው ባለቤትሽ እነሱስ ወንድማቸው እንደሆነ ያውቃሉ ወይንስ አጎታቸው እንደሆነ ነው የሚያውቁት?
አይ አሁን ለልጄ ወስጄዋለሁ። እኔ ቤተሰቦች ጋር ተቀላቅሏል። ወንድሙ መሆኑን ያውቃል እሱ። ያው በቃ ቤት ስላለ አሁን እንግዲህ እኔ አንድ ላይ እንዲያድጉ ለቤተሰቦቼ ጋር አስቀምጫለሁ። ልጄንም ያው ግዴታ ማመቻቸት ስላለብኝ መስራት ስላለብኝ ሰርቼ ልጄን ማሳደግ ሁኔታ አልቻልኩም። ያው ለቤተሰቦቼ ነው መስጠት ያለብኝ። ያው ሁለተኛ ልጅ ሰጠኋቸው። ቤተሰቦቼ ጋር ተቀላቀለ እሱ። ያው ወንድሙ እንደሆነ ይነገረዋል። እንግዲህ ግን
አንቺን የረበሸሽ በቃ ውስጥሽ ያለው ነገር ምንድን ነው? እንደው ይሄን ነገር ደብቃው ለካ ከሌላ ወልዳ እሱ ሳያቅ አይነት ነገር መተንፈሱ የከበደሽ ለዚህ ይመስለኛል።
በቃ እሱ ነው። አሁን እንዴት እንደሆነ ታውቃለህ? እሱም አልነገራቸውም። ቢነግራቸው ደስ ይለኝ ነበረ። የደበቀበት ምክንያት ምናልባት ቤተሰቦቹ ልጅ ወልዳ የወለደች ልጅ አገባ ሊለው ይችላሉ። እሱ ነበር ለሱ የሚለው እና ጊዜ ይሂድ በጊዜ አጋጣሚ አንድ ቀን እነግራቸዋለሁ ነበር የሚለኝ። እናትየው ትንሽ ኃይለኛ ነገር ነበሩና ይሄ ነበር እሱ የሚያስበው። ግን መጨረሻ አልሆነም። ግን እኔ በጣም አሁን በጣም ነው የሚጨንቀኝ። በቃ ይሄ ምን ነው በቃ እነሱ ጋር እንዴት ነው አሁን ቤተሰብ ነኝ እኔ፣ የልጃቸው ልጅ አለ እኔ ጋር አንድ ሁሌ እገናኛለሁ ከእነሱ ጋር እና ልጄ ሁሉ ጊዜ ልጄ ማለት ነው የምፈልገው እኔ ትልቁ ማለት ነው።
ያው እንግዲህ ለእኛ ትንፍስ ብለሻል፣ እርግጠኛ ነኝ ቅልል ይልልሻል። በጊዜ ሂደት ደግሞ ለእነሱ መንገር ነው ዋናው ትልቁ ፈራጁ ሕሊና ይመስለኛል። ሰው መኖር ያለበት ለራሱ ነው እና አንቺ ጋር ያለው እውነት እነሱ ጋር እንዲጋባ ያስፈልጋል። ቁጭ አርገሽ እውነቱ ይሄ ነው፣ ምክንያቱም ያለፈ ነገር ነው፣ በቃ አልፏል፣ አይመለስም። እና ብታወሪያቸው ምንም ችግር የለውም። ለእኛ ግን ትንፍስ ስላልሽ ቅልል ይልሻል ብዬ አስባለሁ። ስለነበረን ቆይታ አመሰግናለሁ። መልካም ምሽት ብዬሻለሁ። አይዞሽ።
እኔም በጣም ነው የማመሰግነው። አመሰግናለሁ በጣም thank you።
ለጤናዋ እንድትመለስበት ወንድማችንም እግዜር ምሮት እውነቱን የምናውቅበት እንዲያደርግልን፣ እነዚህም ደግሞ እያስተባበሩልን ያሉ ነገሮች ወንድሞቻችንን እግዚአብሔር ዋጋቸውን እንዲከፍላቸው ለማድረግ ያህል ነው እና አንዳንድ አሉባልታዎችን ከመስማት ለጊዜው ብንቆጠብ ለማለት ነው። ሰይፍዬ፣
የታዲያስ አዲስ ተባባሪ ከእንግሊዝ ሀገር ሰለሞን ስለ አረግነው ቆይታ ከልብ እናመሰግናለን። መልካም ምሽት።
ጌርጌሴኖን የአእምሮ ህሙማን መጠለያ ወይም ማዕከል ሊዘጋ ነው የሚለው ወሬ ላይ ደርሰናል።
እንግዲህ እኔ እንደው መቄዶንያ ጌርጌሴኖናውያን የወደቁትን አንሱ ብዙ አሉ። አሁን እነ ሜሪ ጆይ ምናምን እያልክ እነ ሙዳይ እያልክ ስም ስጠራ እነዚህ የያዟቸው ብዙ የተቸገሩ ኢትዮጵያውያን ቢበተኑና ጎዳና ላይ ቢወጡ የከተማችን ገጽታ ምን ሊመስል ይችላል? አሁን ካለው ይበልጥ ሆኖ እንደሚሆንና ብዙዎቻችን እንደሚያሳዝን ዝም ብሎ ይታየኛል።
አዎ፣ በተለይ በታዲያስ አዲስ ተደጋጋሚ ስለ ጌርጌሴኖናውያን ቤቱን ጎብኝተን ሄደን መተን አይተን በተደጋጋሚ ለአድማጮች ስናደርስ ነበር የነበረውና ወደ እንጦጦ ማርያም ስትወጣ ዳገቱ ላይ የሚገኝ ቤት ውስጥ ላይ ትልቅ ማዕከል ብለን ለመጥራት እንኳን የሚከብድ ትንሽ ቤት ውስጥ ያለ በሰዎች መልካም ፍቃድ ላይ የተመሰረተ የአእምሮ ህመም የተሰቃዩ ወይም የተጠቁ ሰዎችን ቤት ውስጥ ማዕከል ውስጥ በማስገባት ከዛ አድኖ ለማውጣት የሚደረግ ጥረት የሚታይበት ቤት ነው። በአንድ በጎ ፈቃደኛ ወጣት ተጀምሮ አሁን ግን በጣም በብዙ ሰዎች ህይወት ላይ ተጽዕኖ መፍጠር የቻለ ትልቅ ተቋም ነበረ።
የሰማነውን ልንገርህ። ጌርጌሴኖናውያን አሁን ያረፈበት ወይም ደግሞ ከ200 በላይ የአእምሮ ህሙማንና አረጋውያንን የያዘበት ቦታ ወይ 5 ሚሊዮን ብር መምጣት አለበት፣ ቦታውን ገዝታችሁ ተረከቡን፣ አለበለዚያ ደግሞ ለሌላ መሸጥ ስለምንፈልግ ውጡ ነው የተባሉት።
የጌርጌሴኖናውያን ማዕከልን የሚያስተዳድረው ወጣት ደግሞ እንኳን 5 ሚሊዮን ሊኖር አይደለም ሰዎቹን በቀን የዕለት ተዕለት ህይወታቸውን 200 ሰዎችን በየቀኑ የሚመግበው ምግብ እንኳን ከህዝቡ እየለመነ ነው የሚያስተዳድራቸው።
መስመር ላይ የጌርጌሴኖናውያን መስራች አቶ መለስ አለ። ላውራዋ።
መልካም።
እንደምናመሽ አቶ መለስ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ያው እንግዲህ ጌርጌሴኖናውያን ብዙ የሚታወቀው የአእምሮ ህሙማንን አረጋውያንን በመሰብሰብ ነው። አሁን ደግሞ ከፍተኛ የሆነ ችግር ከፊቱ ተጋርጦ የመበተን የመዘጋት አደጋ ተጋርጦበታል የሚባል ነገር ሰማው። መጀመሪያ እሱ እውነት ነው ወይ?
ትክክል ነው። እህታችን ምግብ እኔ ዛሬ አጠገቧ ነበርኩኝ። ምግብ አትበላም። እየበላች ያለችው ቡና just ቡና ብቻ ነው የጠጣችው። ትንሽ ይሄ nutrition የሚባል ፈሳሽ ነገር የሚሰጣት አለ። በዛ ኃይል ነው ያለችው። ያው እንግዲህ ሀገሩ ይስጠው በሕክምና ጥሩ እንትን ነው ያሉት እና ፖሊስም ከአንዳንድ ሚዲያዎች እንድትታቀብ አድርጓታል። ምክንያቱም በዚህ ሁኔታዋ ላይ የጤንነቷ ነገር አሳሳቢም ስለሆነ የምታወራበት ደረጃ አይደለም ያለችው። እሷን ወክለው ግን እነዚህ ጥሩ ወንድሞቻችን ኮሚቴዎች እየሰሩልን ያሉት እና እንዳልኩ እውነት ነው፣ በምግብ ኃይል ላይ አይደለም ያለችው ሴፍዬ።
ስለዚህ እንግዲህ እኛ በዚህ ሳምንት ነው የሰማነው ጉዳዩ ከሆነ አንድ ወር ሆኖታል። በእንግሊዝ ሀገር የሚገኝ አንድ ኢትዮጵያዊ አባት ልጆቹን አቃጥሎ እሱም ራሱን ለማጥፋት ሙከራ እንዳደረገና እንደተረፈ ነው የሰማነውና ይሄ ጉዳይ ገና በመጣራት ላይ ያለ ነው። ባለቤቱ ባሏ ይህን ነገር ያደርጋል ብላ አሁንም ድረስ አታምንም የሚባል ነገር ሰምተናል። እሱስ የመጨረሻ ጥያቄ ነው።
100% ትክክል ነው። 100% ትክክል ነው። እሷ እያለች ያለችው እኔ ባሌን አውቀዋለሁ ይሄን ነገር ለዛም ነው ህጉን እንጠብቅ እያለን ያለው። እሷ እኛም ያንን ነው ከአሁን በኋላ ሚዲያው ይሄ ነው ይሄ ነው የሚለውን ነገር ያቁም ብለው ኮሚቴዎቹ ትክክለኛ እርምጃ የወሰዱት ማለት ነው ከፖሊስ ጋር በመተባበር። በህይወት እያለች ባልሽ እንደዚህ አድርጓል ብሎ መስማት እውነት ከባድ ነው፣ እውነት ለመናገር ማለት ነው። አድርጎትም ከሆነ ያው የህግ አካል አጣርቶት ነው የሚወስደው። በእርግጥ ምን አለ መሰለህ እዚህ ሀገር ይህንን ነገር ለማድረግ በጣም ከፍተኛ እንትን ያደርጋል። ስለዚህ ዜጋችን community ያችን ግንዛቤ አድርጎ እኛ ተገንዝበን ልጆቻችንን ልንጠብቅ ገብተዋል። ችግር ያለብን ሰዎች ችግራችንን እንደው በእግዚአብሔር ኃይል ራሳችን ልንፈታ ይገባል። ሁለተኛ ነገር ደግሞ ቤተሰቦቻችንን ልንንከባከብ፣ ልጆቻችንን ልንንከባከብ፣ አላማችንን ልንጠብቅ ያስፈልጋል። ከዛ በለጠ ደግሞ እኛ ኢትዮጵያኖች የምንኮራበት የአንድነት ባህል አለን። ዛሬ ግን ያ የአንድነት ባህል የለም። ለዛም ነው ፍርድ የተጓተተብን ሰይፍዬ። ሌሎቹ community ዎች ሌላው ይሄ ፓኪስታኑ፣ ህንዱ ምናምን ነገር እነዚህ ብዙ አመት እዚህ ኖረዋል። ግን ከጎናችን ጎረቤቶቻችን ሶማሌዎቹ community ያቸው በጣም ጠንካራ ነው። እኛ እንኳን ከነሱ አንሰን ነው እየተገኘን ያለ ነው እና አንዴ በጋራ ሆነን ለዚህ ለፍትህ አካል የሚያስፈልገውን ገቢ አሰባስበን ፍትህ የምናገኝበት እህታችንንም በጸሎት አስበን ወደ
በቅርቡ በተለይ እንግሊዝ ውስጥ ባሳለፍነው ሳምንት ተሰማ የተባለው ወሬ ከጀርባው ያለው ሚስጥር ገና አልተፈታም እየተባለ ነው። ሁለት ልጆቹን በሳት አቃጥሎ እንደገደለ አንድ ኢትዮጵያዊ አባት በእንግሊዝ እየተወራ ነው። እውነት ነው ወይ? ምንድን ነው ከጀርባው ያለው ጉዳይ? በተለይ እንግሊዝ ሀገር ውስጥ የሚከሰቱ ነገሮችን እየተከታተለ ለታዲያስ አዲስ ያቀርባል። ሰለሞን መስመር ላይ ነው። ሶል፣ እንዴት አመሸ?
Hello፣ ጤና ይስጥልን ሰይፍሻ፣ እንዴት አመሸ?
አለን አለን። የሆነው ነገር ምንድን ነው? በደንብ ግልጽ አይደለም። ከጀርባውስ ምንድን ነው ያለው? አልገባንም ሶል።
አዎ፣ እሱ አሁን እንግዲህ ሰይፍሻ ያው በህግ አካል ተይዞ እየተጣራ ነው ያለው። ያው እንግዲህ ነገሩ ከሆነ ነገ አንድ ወር ሊሞላው ነው። እንግዲህ ብዙ ሂደቶች አሉት። እንግዲህ ያው እንደ ዜና ላይ እንዳየነው ተጠርጣሪ ተብሎ የተያዘው አባት ነው። ግን እናት በህይወት ስላለች እነዚህን ነገሮች ገና confirm ለማድረግ ትንሽ አስቸጋሪ የሆነባቸው ነው ያለው ፖሊሶችም ማለት ነው።
አሁን ግን እንደምሰማው ከሆነ ግን አባት ገድሏቸው እንዳቃጠላቸው ሰው ደምድሞ እያወራ ያለው ነገር ያለ ይመስለኛል።
ይህ ደግሞ በዚህ
እና ያ ነገር እውነት ነው ወይስ ጥርጣሬ ነው?
ያው ሰው ብዙ አይነት ነገር ነው እያወራ ያለው። እኛ ደግሞ በሀዘን ያለ ነው። አሁን ዋናው ነገር እንዴት ነው፣ ልጆቹ ያው ከቤት ውስጥ እሳት ተነስቶ እንደወጡ ነው የዛን ጊዜ ዜና የተደረገው ማለት ነው። እሳት ተነስቶ ግን ሐኪም ቤት እንደደረሱ እንደሞቱ ነው የተደረገው። ግን ትልቁ ነገር አባትየው ነው ከመኪና ውስጥ ተቃጥሎ እየወጣው ማለት ነው። ገብቷል። ከሚኖርበት አካባቢ 80 ኪሎ ሜትር ራቅ ያለ ኒውካስትል አንደር ላይ ነው የምትባል ትንሽዬ መንደር አለች። እዛ አካባቢ ነው የተገኘው እና እነዛ ህጻናቶች ሐኪም ቤት ሲደርሱ በ minute ልዩነት ህይወታቸው እንዳለፈ ነው የፖሊስን መረጃውን የሰጠን ማለት ነው፣ ዜና ላይ እንደምናነበው። አሁን ግን ይሄ ነው ይሄ ነው ብለን ልንይዘው ያገኘነው ምንም መረጃ እስካሁን በደንብ ትክክለኛ መረጃ ፖሊስ አልሰጠንም። Just ያንን ከመዘገቡ ውጭ ሰይፍዬ።
ሚስት በህይወት ካለች በዚህ ጉዳይ
እውነት እኔ አሁን እንደው እንደ ኢትዮጵያዊ እንደ ዜጋነቴ ያው ለቅሶ መድረስ ያለብን ብዬም እኔም ይህን ነገር እንደሰማው ባለፈው ሳምንት ነው የሰማሁት። እንግዲህ አንድ ወር ሆኖታል። እኛም ከሰማን ቅርብ ጊዜ ነው። በጣም ልብ የሚነካ ነገር ነው ሰይፍሻ። በጣም በጣም እህታችን እውነት በጣም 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 ተጎድታለች።
እርግጥ ያው አሁን ያለንበት ማዕከል መግዛት እንዳለብን አሊያም ደግሞ ካልቻልን መልቀቅ እንዳለብን ተነገረንና ከዛ ጋር ተያይዞ ነው ያው ለእኛ ትልቅ አደጋ ነው። ያን ያህል ከ200 በላይ የአእምሮ ህመምተኞችን ይዘን የት ልንወድቅ እንችላለን የሚል ስጋት ነው አድሮብን ግራ ተጋባን።
እኔ ባለኝ መረጃ መሰረት ያላችሁበትን ቦታ 5 ሚሊዮን ብር አምጡ፣ አለበለዛ ከ5 ወር በኋላ ልቀቁ የሚል ማስጠንቀቂያ ተሰጥቷችኋል። እውነት ነው?
እንግዲህ ብለናል። ያው አመት ነው የሰጡን። ከአመት ውስጥም ተሸራርፎ እንግዲህ ተጠቀምንና ትንሽ ቀረናው።
ምንድን ነው 5 ሚሊዮን ብሩ ለምንድን ነው የተጠየቀው? አልገባኝም።
ማዕከሉን ኪራይ ነው የተከራየ ነው። ከመጀመሪያም ኪራይ ነው የተከራየ ነው። ያው መግዛት አለብን ወይ መግዛት አለባችሁ አለያም ደግሞ ልቀቁ ነው የተነገረን።
እንዴት ነው ህብረተሰቡ በየሚዲያው በየምኑ ብዙ ስለ ጌርጌሴኖን የሚባል ነገር አለና ያ ነገር ጌርጌሴኖንን ከመዘጋት የሚያድን አይደለም? የተሰበሰበው የሰው ርብርብ እንዴት ነው የነበረው? አልገባኝም።
አዎ አሁን ሚዲያውም የቻለውን ያህል እየቀሰቀሰ ነው። ሰውም እየመጣ እየጠየቀን ነው። አይዟችሁ ምንም አትሆኑም እያሉ እያበረታቱን ነው እና ሚዲያውም ትልቅ ስራ እየሰራልን ነው። ሰውም መጥቶ አይዟችሁ ብሎ እያለን ነው ያለውና ምንም እንደፈራ ነው አይደለም፣ እንበረታለን።
እንግዲህ ከ200 በላይ የአእምሮ ህሙማንና አዛውንቶችን ነው ሰብስባችሁ ያላችሁት። እነሱን በመርዳት ስራ ላይ ነው ያላችሁት። አሁን ትልቅ የሆነ አደጋ ከፊታችሁ ተጋርጧል። የሚያደምጡ ሁሉ በእርግጠኝነት አለን ብለው እንደሚደርሱ ተስፋ አደርጋለሁ። እንደው በዚህ አጋጣሚ በውጭም ሆነው በሀገር ውስጥም ሆነው ለሚሰሙን በምን አድራሻ ቢደውሉ ተጨማሪ አንዳንዱ በሀሳብ አንዳንዱ በገንዘብ ሊረዳ ካሰበ ብዬ ነው።
አዎ እንግዲህ አድራሻችንም ያው ሽሮ ሜዳ ቁስቋም 17 ቁጥር ማዞሪያ ጋር ነው ያለው። ሁሉም ማንም ሰው መጥቶ የሚችለውን በማበረታታትም የሚችለውን ያህል በማገዝም እንደየእምነቱ
እንግዲህ ምግብ ከበላች ዛሬ 28 ቀኗ ነው። በጣም በቃ እንደዚህ ብለህ የምታወራው ነገር አዎ። እና በጣም አስቸጋሪ ሁኔታ ላይ ነው ያለችው እና እህታችንን እንግዲህ ብዙ ተጽዕኖ ባናረግባት እና እሷም ከአራትነት ብቻዬን ነው የቀረሁት ብላ ነው እያዘነች ያለችው እና እሷን ወክለው ግን በጣም በቃ ሌት ተቀን እየሰሩ ያሉት አራት ኮሚቴዎች አሉ። አቶ ቃሲም፣ አቶ አለም እና አቶ ተስፋዬ እንዲሁም አቶ ኤፌሶን የሚባሉ እነዚህ ነው እግዚአብሔር ይስጣቸው። እሷን ወክለው በጣም እየሰሩ ነው ያሉት እና ብዙዎቻችን እነሱ የሚሉን ነገር ብንሰማ የሚለውን ነገር እንዲያውም በአንድ አጋጣሚ ደግሞ የት ሄደ ያ ኢትዮጵያዊነታችን? የት ሄደ ያ ተባብረን መስጊድ ሄደን የምንቀብረው? የት ሄደ ያ ተባብረን ቤተክርስቲያንን የምንቀብረው የሚለውን እንትን ለማውራትም ነበር የሄድኩት። እና በዚህ አጋጣሚ እስቲ ኮሚቴዎቹ እየተነጋገሩ ነው ያሉት። አንድ አፍታ ወጣ ብለን ምንድን ነው የተደረገብን የሚለውን ነገር በአንድነት በጋራ ሆነን ከሃይማኖት ተቋማቶች ጋር ሆነን የምንሰራበትን ነገር እየጠበቅን ያለ ነው። እና እህታችንን ወክለው እየሰሩ ያሉት እሷ ናት እና እነሱ ናቸው። እንደነገርኩ ትንሽ ልጅቷ እህታችን ጤናዋ ላይ ትንሽ አስቸጋሪ አሳሳቢ ሁኔታ ላይ ነው ያለው።
ስለዚህ አሁን እሷም ሆስፒታል ነች፣ ባልም ሆስፒታል ነው።
ባል እንግዲህ ያው ከ80% በላይ ትንሽ ከፍተኛ ጉዳት ነው፣ ቃጠሎ ትንሽ አሳሳቢ ነው የእሱም። እህታችን እንኳን እውነት እግዜር ይስጣቸው፣ እንደው ስማቸውን በሚዲያ መግለጽ እንደው ባያስፈልግ ይሻላል። እውነት 24 በቃ 24/7 እነሱ ናቸው look after እያደረጓት ያሉት እና እንደ እህት፣ እንደ እናት፣ እንደ አባት ሆነው በጣም በጣም እየተንከባከቧት ያሉት እህቶች አሉን። እና እነሱ እህቶች እውነት እግዚአብሔር ምስጋና ይድረሳቸው። እነሱ ቤት ነው ያለችው። ያው ብዙዎች ኢትዮጵያኖችም ክርስቲያኖችም አዝነው እያጽናኗት አይዞሽ በርቺ እያሏት ነው ያሉት። በይበልጥ ደግሞ እነዚህ ኮሚቴዎች ከጎኗ ሆነው ልጆች አሏቸው። ልጆቻቸውን ጥለው ሌሊት፣ እኔ አሁን ትናንትና ሌሊት ከምሽቱ 7 ሰዓት ላይ ነው ኮሚቴዎቹ የደወሉልኝና ያወሩኝ እና ገና ከስብሰባ መጨረሳችን ነው። እንግዲህ ልጆቻቸውን ጥለው እንደዚህ እየሰሩ ነው ያሉት እና ኮሚቴዎቹም ጥሩ እያስተባበሩ ነው ያሉት። እነዚህ አራት ቀብር አስፈጻሚ ኮሚቴዎች በእነሱ ስር ነው ያለችው እህታችን።
እህል ያልበላችበት 20 ምናምን ቀን ነው ቅድም ያልከውና ጆሮዬ ተጠራጥሬ ያለውና ይህን ያህል ጊዜ እንዴት መኖር ተቻለ? አልገባኝም እሱ ነገር።
አዎ፣ እኛም እሱን እያሳሰበን ያለ ነው። ያ ነው በጸሎት እንግዲህ ወንድሞቻችንም አባቶቻችንም እንዲረዱን እያሰብን ያለ ነው ያንን ነው።